ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን ቆይታችሁ ከኛ ጋር እንደሆነ ተስፋ እናደርጋለን። ሰዓቱ የዳር እስከ ዳር ሰዓት ነው። ዓመታዊውን የሀጅ ስነ ስርዓት ለመካፈል ወደ ሳውዲ ካቀኑ ሰዎች መካከል ከ550 በላይ ሰዎች በሙቀት መሞታቸው ታውቋል። ከከፍተኛ የሙቀት ማዕበል ጋር በተያያዘ በሚፈጠሩ በሽታዎች ሕይወታቸው ያለፈ ሲሆን ከሟቾቹ መካከል የግብጽ፣ የኢንዶኔዥያ፣ የቱኒዚያ፣ የኢራን፣ የሴኔጋል ዜግነት ያላቸው ሀጃጆች ናቸው ተብሏል። የዘንድሮ የሀጅ ስነ ስርዓት ከ1.8 ሚሊዮን በላይ ምዕመናን የተካፈሉበት ሲሆን ከሰሞኑ በተለያዩ የዓለም ክፍላት በተደጋጋሚ የተፈጠረው የሙቀት ማዕበል በሳዑዲም ለሀጃጆች ፈታኝ እንደሚሆን ሲነገር ሰንብተዋል። የሳዑዲ ጤና ሚኒስቴር ከሟቾቹ መካከል አብዛኛዎቹ እድሜያቸው የገፋና የጤና እክል የነበረባቸው ሀጃጆች መሆናቸውን ገልጾ ከሙቀት ማዕበሉ ጋር በተገናኘ የታመሙ 2700 ሀጃጆች የጤና ክትትል እየተደረገላቸው እንደሚገኙም አስታውቋል። ሚኒስትሩ ሀጃጆች በሚንቀሳቀሱበት ስፍራ ዣንጥላ እንዳይለያቸው እንዲሁም ከፍተኛ ሙቀት በሚኖሩበት ከረፋዱ ከ5 ሰዓት እስከ 9 ሰዓት ድረስ በቤት ውስጥ እንዲቀመጡ ማስጠንቀቂያዎችን ሲያስነግር መሰንበቱን ነው የተናገረው። በባለፈው ዓመት ከሙቀት ጋር በተያያዘና በተለያዩ ችግሮች ከ240 በላይ ሰዎች ሕይወታቸው ማለፉ ይታወሳል። በተጨማሪም በ2015 በተፈጠረ ከፍተኛ መጨናነቅ ከ2000 በላይ ሰዎች ሕይወታቸው ሲያልፍ ከ400 በላይ የሚሆኑት ደግሞ የደረሱበት መጥፋቱ ተነግሮ ነበር። ይህም በሀጅ ታሪክ ከፍተኛ ቁጥር ያለው ሰው የሞተበት አጋጣሚ እንደነበረም ይታወሳል። በምስራቅ ፊሊፒንስ የሚገኘው የካሜሩንስ ዳርቴ ሰርጥ በእስያ አህጉር ከሚገኙ የወርቅ ማዕድን ማውጫዎች በግንባር ቀደምትነት የሚጠቀስ ነው። ይህ በተፈጥሮ ስጦታዎች የታደለ አካባቢ ወደ 200 ሺህ የሚጠጉ ሰዎችን በወርቅ ፍለጋ ስራ ላይ ያሰማራ ሲሆን በዓመት በመቶ ኪሎዎች የሚቆጠር ወርቅ የሚመረትበትና ለዓለም የሚሸጥበት ቦታ ነው። ታዲያ ወርቅ የሚወጣው በህገወጥ መንገድ ከመሆኑ በላይ አውጪዎቹ ካለባቸው የመሳሪያ እጥረት እንዲሁም አጠቃላይ ድህነት የተነሳ ወርቁን ለማውጣት ከፍተኛ አደጋ ውስጥ ራሳቸውንና ልጆቻቸውን ሲከቱ ይስተዋላል። በጣም የሚገርመው ታዲያ እንዲህ ባለ አደገኛ ሁኔታ ውስጥ አብዛኛውን ስራ የሚከውኑት ህጻናት መሆናቸው ነው። አባቶች ቤተሰባቸውን ለማስተዳደርና ከረሃብ ለመታደግ ሲሉ ወንድ ህጻናት ልጆቻቸውን ከትምህርት ገበታቸው አስነስተው በዚህ የወርቅ ቁፋሮ ላይ እንዲሰማሩ ሲያደርጉ ማየት የተለመደ ተግባር ነው። ይህን ካላደረጉ ደግሞ የቤተሰቦቻቸው ዕጣ ፈንታ መራብ መሆኑን በሀዘኔታ ይገልጻሉ። ወርቅ የሚወጣው ስስና በማንኛውም ወቅት ሊደረመስ ከሚችል የአፈር ክምር ውስጥ ወይም ደግሞ ውሃ ያጥለቀለቀ አካባቢ ላይ ወደ ውስጥ ሰምጦ በመቆፈር ሲሆን ሁለቱም መንገዶች በጣም አደገኛ ከመሆናቸው የተነሳ ብዙ ሰዎች በዚህ ሁኔታ ህይወታቸውን እንዳጡ የአካባቢው ነዋሪዎች ይገልጻሉ። ከዚህ ሁሉ አደገኛ ወርቅ የማውጣት ሂደት በኋላ ደግሞ የወጣው ወርቅ ሜርኩሪ በተባለ ንጥረ ነገር አማካኝነት እንዲጣራ ስለሚደረግ ለዚህ መርዛማ ንጥረ ነገር ይጋለጣሉ። ሜርኩሪ በተለይም ህጻናት ላይ እንደ ካንሰር ያሉ አስከፊ የጤና እክሎችን የሚያመጣ እንደሆነ ይታመናል። ታዲያ በዚህ ሁሉ አስከፊ ገጽታዎች ተሞልቶ የሚዘጋጀው ወርቅ ህገ ወጥ ገበያው ላይ ሲሸጥ የ50% ልዩነት ከዋናው የወርቅ ገበያ ጋር ስላለው ለአውጪዎቹ ያለው ጥቅም እምብዛም ይሆናል። የሳምንት ቀለብን እንኳን አይሸፍንም የሚሉት አውጪዎቹ እንደ ትምህርት ያሉ አስፈላጊ ነገሮች ቀርቶ የዕለት ጉርሳችንን እንኳን መሸፈን አልቻልንም በማለት ያማራሉ።
2, 3, 4, 5, 20. Oh, thank you.
Okay po.
Oh, thank you.
ስለ ጉዳዩ ጥያቄ የቀረበላቸው የሚመለከታቸው የፊሊፒንስ መንግስት አካላት በበኩላቸው ለጊዜው ሌላ መፍትሄ ስለሌለ ቤተሰቦች ከሚራቡ ቢያንስ በልተው ይደሩ በማለት የህገ ወጥነቱን ጉዳይ ችላ ብለው ትተውታል። ታዲያ የዚህ አስከፊ ችግር መጨረሻው ምን ይሁን? አብረን እናያለን።
ሳል አጥንቱ ስለተሰበረው ግለሰብ ልንገራችሁ። የ35 ቻይናዊ ጎልማሳ ሲሆን ይህ ይባላል። በኃይለኛው ካሳለ በኋላ ከጉልበቱ በላይ ባለው የሰውነት ክፍሉ ላይ ከፍተኛ ህመም የተሰማው ሲሆን ቀለል ያለ ድንገተኛ ስሜት መስሎት ነበር። ለመራመድ ሲሞክር ግን ህመሙ እንዳሰበው ቀላል አልነበረምና ወደ ሐኪም ቤት እንዲሄድ አስገድዶታል። ታዲያ በሕክምናው ዶክተሮቹ ባደረጉት ምርመራ ይህ የአጥንት ስንጥቃት እንዳጋጠመው ደርሰውበታል። ይሁን እንጂ በሳል ምክንያት ይህ ችግር እንዳጋጠመው የሚታመን አልሆነላቸውም። ምክንያቱ ደግሞ መሰል ስንጥቃቶች በ35 ዓመት ግለሰብ ላይ የመከሰት እድል የሚኖረው በእንደዚህ አይነት ክስተት አልነበረም። በዶክተሮች ሀሳብ እንዲህ አይነቱ ጉዳት የሚከሰተው ከከፍታ ላይ መውደቅና ከባድ ጉዳቶች ሲያጋጥም ነው። ነገር ግን በይህ ላይ የደረሰው ጉዳት አስገራሚ ነው። የተሰነጠቀው የይህ አጥንት በሰው ሰውነት ውስጥ ረጅሙና ጠንካራው femur የተሰኘው አጥንት ነው። ከዚህም መነሻ ዶክተሮቹ በሰውየው ላይ ብዙ ምርመራዎችን ያደረጉ ቢሆንም ምንም አይነት ከባድ ጉዳት ወይም ግጭት እንደደረሰበት ማግኘት አልቻሉም። በመጨረሻም ዶክተሮቹ የየን አጥንት ጥንካሬ ሁኔታ bone density ለመመርመር ወሰኑ። ይህ 35 ዓመቱ ይሁን እንጂ ባልተለመደ ሁኔታ የ80 ዓመት ዕድሜ ያለው ሰው አይነት አጥንቶች እንዳሉት ዶክተሮች ለማወቅ ችለዋል። ሌሎች የምርመራ ውጤቶችም ምንም አይነት የአጥንት ህመም እንደሌለበት በማሳየታቸው በመደምደሚያውም የየአጥንቶች በጣም ስስ ከመሆናቸው የተነሳ መሆኑ ተረጋግጧል። ምክንያቱ ደግሞ አዘውትሮ የሚጠቀመው የሶዳ መጠጥ እንደሆነ ነው የተገለጸው። ውሃን በጣፋጭ carbonated መጠጦች መተካቱንም ለዶክተሮች ተናግሯል። ይህም ሰውነቱ ለአጥንት ጥንካሬና እድገት ወሳኝ የሆነውን የካልሲየም ንጥረ ነገርን መውሰድ እንዳይችል አድርጎታል። በየ የደረሰውን ጉዳት የተመለከቱ ዶክተሮች የሶዳ መጠጦች በውስጣቸው phosphoric acid መኖሩንና አዘውትሮ መጠቀም ለጤና ጠንቅ እንደሚሆን እንዲሁም የየ አይነት የጤና እክሎችን ሊያመጣ እንደሚችል አስጠንቅቀዋል። የዛሬው ዳር እስከ ዳር መረጃችን ይህንን ይመስላል። እስከ ፕሮግራሙ ፍጻሜ ስለተከተላችሁን እጅግ አድርገን እናመሰግናለን። መልካም ሳምንት።